ዛሬ ሰርጋችን ነው።
የካሌብ አባት ያዘጋጀው ትልቅ ፕሮግራም እስከሚደርስ ድረስ ምንም ነገር እንዳታበላሽብኝ፣ ያኔ የመናገር አዋጅን አውጃለሁ በማለትም ቲና በሞት የምትጠባበቃቸው ሽማግሌ ተነስተው እንደሚራመዱና መናገር እንደሚችሉ ያኔ ሕዝብ በተሰበሰበበት ማጋለጥ እንደሚፈልጉም ለልጃቸው አስጠንቅቀውታል። ልጃቸውም አሁን ላይ በትዕግስት ነገሮችን መከታተል ጀምሯል። ዛሬ ላይ ሁሉንም ነገር በግልጽ እያወቀ እንዳላወቀ ሆኖ አሁንም ቲናን እያቃዣት ይገኛል። ቲናና ዳንኤል የሚያደርጉትን ድራማ እነሱም በጥንቃቄ መከታተል ጀምረዋል። ትሁት ግን ነገሩ በጊዜ ፈርጦላት ወደምትሄድበት ቦታ መሄድ እንደምትፈልግ እየተናገረች ነው። ምክንያቱም በዋለች ባደረች ቁጥር አሁን ሕይወቷ አሳሳቢ ደረጃ ላይ እንደገባም ትናገራለች። ከዚህ በኋላ አዩኝ አላዩኝ በድብብቆሽ አይደለም የምታጠቃኝ፣ እንዲሁ በቀጥታ ነው ልታጠቃኝ የምትፈልገው እያለችም ነው። አባት አይዞሽ፣ አንድ ሳምንት ናት፣ ቃሌን አከብራለሁ እያሉም ይገኛሉ። ካሌብም ቢሆን አባዬ ቃሉን እንደሚያከብር ተስፋ አለኝ በማለት ነግረዋለች። ካሌብም ችግር የለውም፣ አንድ ሳምንት ብቻ ታገሽን፣ ከዛ በኋላ ወደምትፈልጊበት ቦታ ትሄጃለሽ በማለት ቃል ገብቶላታል። ሰላም ጤና ይስጥልን ወደ ቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም የግፈኛዋ ሴት ፍጥጫና ሰራተኛዋ ትሁት መጨረሻ ክፍል 16 አብረን እንመለከታለን። እንግዲህ በባለፈው ክፍል እንደተመለከትነው ወይዘሮ ቲና ከባለቤቷ ውጭ ከውሽማዋ ጋር ድንገት እያወራች ካሌብ ከመታጠቢያ ክፍል ወጥቶ ወደ መኝታ ክፍል ገብቶባታል። ነበርክ እንዴ እያለችን በድንጋጤ በጣም መርበትበት ጀምራለች። እሱም አዎ ነበርኩ ይላታል ከብዙ ዝምታ በኋላ። እሷም ካሌብ ካሌብ እያለች በተደጋጋሚ ጠራችው። ምክንያቱም ከፍተኛ የሆነ መደናገጥ ውስጥ ገብታለችና ምን አደናበረሽ ይላታል። ዳ ሰምተኸኛል ወይ በማለት ነበር ያናገረችው። ምኑን ይላታል። እየጠራው አይ አልሰማውሽም ነበረ፣ አሁን ወደ ስራ ቦታ ሊሄድ ነው ብሏትም ወዲያውኑ ትቷት ይወጣል። ሽማ እየተመረዘው ዳንኤልም ከህመሙ አገግሞ ከሆስፒታል ወጥቷል። ሆኖም አሁን ላይ ተመልሼ እዛ ቤት አልሄድም፣ መሞት አልፈልግም እኮ ለምንድን ነው የመረዝሽኝ በማለትም ጠይቋታል። እሷም መርዙን ያደረግኩት ለትሁት ነው፣ ይህንን ያደረግኩት ደግሞ ላንተ ስል ነው በማለት ለማስደሰት እየሞከረች ነው። ዳንኤል ግን እንደዚህ አይነት እርምጃ አይፈልግም በፍጹም። ሳትጎጅ የሆነ ነገር ማድረግ ትቺ ነበረ። ለምን እሷ ላይስ ቢሆን እንዲህ አይነት ውሳኔ ትወስኛለሽ? በኋላ ራስሽን እንደሚያስጠይቅሽ ዞር ብለሽ አታስቢም ወይ? ቲናን ጨለምተኛ የሆነ ሀሳብ እየነገራት ነበረ። ታዲያ በዚህ ሁኔታ እዛ ቤት መሞት አልፈልግም ያለው ዳንኤልም ተመልሶ ወደዛ ቤት አልመጣም። ይልቁንስ ወደ ራሱ ነበር የሄደው። ካሌብም ዳንኤል እንዴት ሆነ በማለትም ሲጠይቃት ተሽሎት ከሆስፒታል ወጥቷል፣ አንድ ጓደኛው ነበረ ወደሱ ሄዷል አለችው። ምን ነው እስካሁን አልሰማውም፣ ጓደኛ ነበረው እንዴ ይላታል። አዎ አሁን በቅርቡ ከክፍለ ሀገር የመጣ ጓደኛ አለው አለችው። ሽማግሌውም ለልጁ አሁን ቶሎ ብለህ ስለ ፕሮግራሙ አውራት፣ ከዛም እስኪ የምትለውን እንሰማለን። መቼም ያንተና የእሷን ጋብቻ አትወደውም አይደለ? አባዬ ፕሮግራሙን እንኳን እሷም የምትጠላው አይመስለኝም። ለማንኛውም እሺ እነግራታለሁ ይላል። ካሌብም ከሽማግሌው ፊት የፊታችን እሁድ ትልቅ ፕሮግራም አለን በማለት ለቲና ይነግራታል። ቲና ምን አስፈለገ? እኔ እናንተው እንደሆነ የወረቀት ፊርማ አለን፣ ለምን ይህን ያህል ወጭስ እናወጣለን? እያለችውም ነበረ። ካሌብም አባዬ ይህንን ነገር ይፈልገዋል ይላታል። አባዬ ከፕሮግራሙ ይገኛል እንዴ? እንዴት በውልቸር ሆኖ እያለችም ነበረ። ምን ነው በውልቸር መሆኑ ላንቺ አሳፈረሽ አይደለ? እንደዛ ሳይሆን አባዬ ሕዝብ በተሰበሰበበት ከሚሳጣ ብዬ ነው አለችው። ይህኔ ካሌብ ከወጣ በኋላም እሷም አንተ ድንዙዝ የሆንክ ሰውዬ ጭራሽ ከፕሮግራሜ ልትገኝ ነው፣ መቼ ነው የምትሞተው? እያለች የማይገባ ቃላት ሽማግሌው ፊት እየተናገረቻቸው ነው። የሽማግሌው ትዕግስት ግን እጅግ በጣም የሚያስገርም ነው። አሁንም ጆሯቸው ላይ እንደዛ በጩኸት እየተናገረቻቸው ሳለ እርሳቸው ግን ቅስቅስ እንኳን አይሉም። ዳንኤልም ወጥቶ ከሰነበተ በኋላ የኔ ፍቅር ሰፈር ነው ያለው ተቀበይኝ፣ ደግሞም ስለጠፋውብሽ በጣም ይቅርታ በማለት ስልክ ይደውልላታል። እሷም ወጥታ ተገናኘችው።
ለምንድነው መርዝ የጨመርሽው እያለም አሁንም በጥያቄ እያፋጠጣት ነው። እሷም መርዙን የጨመረችው የትሁት እንጀራ ላይ እንጂ የእሱ ላይ እንዳልሆነም ነገረችው። እሱማ ለትሁት እንደሆነ እኔም አልጠፋኝም፣ ነገር ግን ይህንን ምግብ ሽማግሌው ነው ያቀያየረው፣ ለምን አትሰሚኝም ይላታል። እሷ ግን ከት ብላ ሳቀችበት። እንዴት ነው ይህንን ማድረግ የሚችለው እያለችም አሁንም መንቀሳቀስና መራመድ እንደማይችሉ እየሳለችም ፈነደቀች። በጭራሽ አያስቅም፣ የማይሆን ነገር አትናገሪ፣ ደግሞም የምልሽን ለምን አትሰሚም? አንቺ አዙረሽ ማሰብ የሚባል ነገር ተስኖሻል እያለም ተናግራት። በቃ ይቅርታ በማለትም ይቅርታ ጠይቀው ወደ ቤት እንዲመጣ ካደረገችው በኋላ ትሁትን ለምን እንዴት ሆነሽ ሰነበት ካትኝም በማለት እየወቀሳት ነበረ። እንኳን ተሻለ የጠየቅኩህ አልጠየቅኩህ ዋናው መዳንህ ነው፣ ደግሞ የምግብ መመረዝ ነው አሉ አለችና ሳቀችበት። ምን ያስቅሻል ይላታል። ያው ከአይጥ የተራረፈ መርዝ አገኘህ እንዴ ከየት ተገናኛችሁ ብዬ እኮ ነው አለችው። ዳንኤል ምግቡን ከበላው በኋላ እኮ ነው እንደዚህ አይነት ነገር የመጣብኝ ይላታል። እና ምግቡን ማን መረዘው ይባላል እያለችውም ነበረ። ታዲያ ዳንኤልም የምትፈልጊውን ሁሉ አደርግልሻለሁ፣ እባክሽን የዚህን ቤት ድብቅ ሚስጥር ንገሪኝ እያለም እየተማጸናት ነበረ። እኔ የምፈልገውን ማድረግ ብትፈልግ ኖሮ እዚህ ቤት ባልተልከሰከስክ ነበር አለችው። በዚህ ሁኔታ ከኩሽና ትታው ከሄደች በኋላ ተከትሎ እንግዲህ ከአንቺ ጋራ ድብብቆች መጫወቱ ይብቃኝ፣ እውነታውን ትነግሪኝ ከሆነ ንገሪኝ፣ መርዙን የመረዘችው ቲና እንደሆነች ይታወቃል፣ ነገር ግን ማን አቀያይረው እያለም እየጠየቃት ነው። አባዬ ነው የቀየረው ብልህ ደስ ባለኝ፣ ነገር ግን አባዬ ተነሳ ማለት ያንተና የቲና ነገር ያበቃላችኋል አለችው። ደግሞ ይኸውልህ ክፉን ክፉ ነው ሊቆርጥ የሚችለው፣ ምናልባትም ራሷ በችኮላ ስትግለፈለፍ እሷ ናት የሰጠችህ በማለትም ነገረችው። እሱም እንዲህ ተበሳጭቶ ወደ ሳሎኑ ይመለሳል። ቲና ፕሮግራሙን ከሰማች በኋላ ወደ ኩሽና በመሄድ ትሁትን አክብሪኝ እያለቻት ነው። ላከብርሽ የምችለው መጀመሪያ አንቺ ስታከብሪኝ ነው ብላታለች። እኔ ነኝ አንቺን የማከብርሽ እያለችም በጭቅጭቋ ቀጠለችበት። እንግዲያውስ ክብር ምንነቱ ስላልገባሽ ተይኝ በቃ አትጨቃጨቂኝ አለቻት። እንግዲህ እኔና ካሌብ አሁን የወረቀት ጋብቻ ነው ያለን። ከፕሮግራሙ በኋላ ግን እውነተኛውን ጋብቻ ስታዩ ያኔ ታከብርኛለሽ እያለቻት ትገኛለች። ቲና ሽማግሌውን ከፕሮግራሜ ይገኛል በሚል ስሜትም ተናዳ ስለነበረ ትሁት ሽማግሌውን እንዲጠነቀቅ አደራ እያለችው ነበረ። ከዛ በፊት ልትጎዳህ ስለምትፈልግ አደራ አባዬ ተጠንቀቅ አለችው። ምንም አታመጣም፣ የፊታችን እሁድ አለሜና ያለው እንደምናገርም አዋጅ አስነግራለሁ፣ ያኔ ሁሉም ነገር ጨዋታው ያበቃል በማለትም ላዘጋጁት ትልቅ surprise እስከሚደርሱ ድረስ በትዕግስት መጠባበቅ እንዳለባቸውም እየተናገሩ ይገኛሉ። ካሌብና አባቱ ወደ ውጭ ወጥተው ሳለ ቲና ግን ሽማግሌውን ፍለጋ ገብታ ነበረ። የት ነው አባዬ አለችው። ከመኝታ ቤት ቁልፍ ነው፣ እኔም ምሳቸውን ላበላቸው ነበረ፣ ነገር ግን በሩ ተቆልፎብኛል፣ ካሌብ እስከሚመጣ ድረስ እየጠበቅኩ ነው በማለት ትሁት ነግራታለች። እንግዲህ የሰርጓ ፕሮግራም እንዳይገኝ ያሰበችው ትሁት አሁንም ሽማግሌውን ለመጉዳት ስለፈለገች ነበር ስትፈልጋቸው የነበረው። ሆኖም አሁን ማንም የለም በሚል ስሜትም ከዳንኤል ጋር መላላጧን ቀጥላበታለች። አባትና ልጅም ከዋሉበት ውለው ወደ ቤት ተመልሰው በረንዳ ላይ ሆነው ግን ብዙ ነገር እያወሩ ነው። አባዬ እንዳትጎዳህ እባክህን፣ እኔ ደግሞ field ልሄድ ነው ወይም ደግሞ በቃ ስራውን ልተወው እንዴ እያለም ለአባቱ እያማከረው ነበረ። ስራ መቅጣት በፍጹም አይሆንም፣ ስራህን በአግባቡ ስራ፣ ስለ እኔም አታስብ፣ አሁን ላይ ራሴን መከላከል እችላለሁ፣ ምንም ነገር የሚያሳስብ ነገር የለም በማለት አባት ቲና ምንም አይነት ችግር እንደማትፈጥርባቸው ይነግሩታል። በዚህ ሁኔታ አባት ከውጭ ሆኖ እየተጠባበቀ ሳለ ካሌብ ቀደም ብሏቸው ወደ ሳሎን ይከሰታል። ዳንኤልና ቲና ክፉኛ ደንግጠዋል። ስራ የለም እንዴ? ምነው ቤት መዋል አበዛህሳ? ይለዋል ካሌብ። ዳንኤልም ምንም አይነት ስራ እንዳላገኘ ለካሌብ ይነግረዋል። ቲናም እየተርበተበተች አባዬስ በማለት ጠይቀው ነበረ። አባዬን ከሆስፒታል ይዤው መጥቼ አሁን ደረጃ ላይ ስደርስ በጣም ደከመኝ አልቻልኩም በማለትም ይመልስላታል። ይሄኔ ዳንኤል ተነስና አግዘው እያለችም ተርበተበተች። ዳንኤልም ሊያግዘው ወደ ውጭ በሚወጡበት ሰዓት ሽማግሌው ግን እየተራመደ ወደ በሩ ተጠግቷል።
ዳንኤልም ይህንን በስነ ስርዓት ስለተመለከተው እጅግ በጣም ደንግጧል። ካሌብም ቢሆን የሽማግሌውን እርምጃ ዳንኤል መመልከት ስለሌለበት እሱም ቢሆን ድንጋጤ ተሰምቶታል። ለማንኛውም ድብቅ የያዙት የሽማግሌውን እንቅስቃሴና ንግግር ዛሬ ላይ ደግሞ ለአራተኛ ጊዜ መሆኑ ነው ሽማግሌው ሲራመድ ዳንኤል ሲመለከተው። አሁንስ ቲና ታምናለች አታምንም? አብረን የምንከታተለው ይሆናል። ለማንኛውም የዛሬው የግፈኛዋ ሴት ፍጥጫና ሰራተኛዋ ትሁት መጨረሻ ይህንን ይመስላል። በቀጣይ ቪዲዮ ይዤላችሁ እስከምመጣ ድረስ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።